ጠፍቼ ነበረ ያኔ በዚያን ጊዜ።
ማን ነው ስምህ?
አዱኛ ጫማ።
ከየት ሀገር ነው የመጣኸው?
ከሆሳዕና።
ማን ነው ይቅርታ የምጠይቀው?
እናቴና ወንድሞቼ።
ለምን?
አበባ ነው ብዬ አሽሽ ተክዬ ነበር በጓሮ በኩል ከቤታችን በጓሮ።
ከእናንተ ቤት ጓሮ ላይ?
አዎ።
አበባ ነው አልካት?
አበባ ነው ብዬ ዋሽቻታለሁ።
እሺ፣ ምን አደረገች እሷ?
እሷ ምንም አላደረገችውም፣ አላወቀችም።
ከዛስ?
ያው አሁን እዚህ አንተ ባስተማርከኝ ትምህርት ትንሽ ውስጤ ስለተጎዳ የዋሸኋትን ይቅርታ ልጠይቃትና ላጠፋው።
አለ አሁንም?
አለ። ወደዚህ ስመጣ ራሱ ወንድሜ ነው ይዞኝ የመጣው። ትጠፋበት ሁላ ነበረ። ከዚህ ከመጣው ጀምሮ ወንድሜ ትዕግስት ታገስ ምናምን ብሎኝ ነው ከእሱ ጋር የቆየሁት።
ከዛው ከጓሮ ነው እየወሰድክ የምትጠቀመው?
አዎ።
ስለዚህ ምንም ወጪ የለብም። እዛው ቀንጥሰ ፓፍ ትላለህ።
አዎ።
ታዲያ መንግስት እኮ በጣም ችግር ላይ ነው በለኛ።
ስለዚህ አጠፋዋለሁ እያልኩ ነው። እናቴ ይቅርታ፣ አበባ ነው ያልኩሽ እጽ ነው። አሁን እንደመጣው አጠፋዋለሁ። ወንድሜ ያው እያወቅክም ዝም ብለህ ስለምትፈራኝና ስለምታከበርከኝ እኔም አከብርሃለሁ። እዚህ ጋር ይቅርታ ብጠይቀው ደስ ይለኛል። እና ወደዚህ እንድሄድም የረዳኝን ወንድሜና ሀና እህቴን በጣም አመሰግናቸዋለሁ። እዚህ መጥቼ ራሱ እንዳልሄድ የተለያየ ሞራል ሰጠው። አምስተኛ ዙር ሁላ ቀጥል ብሎኛል። በቀጣዩ በስድስተኛ እመጣለሁ ብያቸዋለሁ። ግን ወንድሜን ይቅርታ አልጠይቀውም።
አለ እዚህ?
አዎ፣ እዚህ አለ።
ና እስቲ፣ የት አለ ወንድሙ? ይኸኛው ደግሞ ቆንጅዬ ነው። Style ኡ የማንን style ነው የምትከተለው? እ? ግቢ ውስጥ አሽሻለ?
አዎ፣ መጀመሪያ።
የስንት ብር ይሆናል?
አይ ብዛቱ ይሄን ያህልም ነው። ግን ያው አለፍ አለፍ አድርጌ እሷ አበባ ነው ምንድን ነው የሚያፈራው፣ አበባው ምን አይነት ነው የሚያብበው ምናምን ትለኛለች።
ምን አይነት አበባ ነው የሚያብበው ትላለች?
ትለኛለች። ግን ልነቅለውም ልታጠፋውም ትሞክራለች። አይ ተይው እዚህ በጓሮ በኩል የሚተከል ነው ምናምን እያልኳት ነው ማታላት።
በፊት አይተከልም፣ በጓሮ ነው የሚተከለው።
ጓሮ በኩል ነው የሚተከለው።
አቮካዶ ተክለህ ታውቃለህ?
አቮካዶ ተክዬ አላውቅም።
ሙዝ ተክለህ ታውቃለህ?
አላውቅም።
ፓፓዬ ተክለህ ታውቃለህ?
የለም፣ አልተክልም።
ይሄኛውን ግን ለምን ትሸጣለህ?
አሉ ጀለሶች ከተማው ስለነሱ ነው ማቀብላቸው። እና ብዙ ነገር ማለትም ማውራት አልፈለኩም። ግን እዚህ ውስጥ ከመጣው ቀን ጀምሮ እሁድ ነው የመጣሁት። ሰኞ እሄዳለሁ ብዬ ሞከርኩ። ማክሰኞም እንደዛው brother በቃ እስቲ ይሄን ትምህርት እንትን ብለን እንሂድ። ማለትም ውስጥ የሆነ የምታስተምራቸው ነገሮች ልቤን ስለነካ ነው የቆየሁት እንጂ የመሄድ አላማ ሁላ ነበረኝ። የሚገርም ሲጋራ ሳላጭስ አልሆንም። ግን እዚህ አንተ ግቢ ጋር ከረገጥኩኝ ጀምሮ ምንም ምንም መስሎኝ አልታየኝም። ይኸው ከመጣሁ ቀን ጀምሮ እቅማለሁ፣ አጭሳለሁ፣ እጠጣለሁ። ግን ምንም መስሎ አልታየኝም እዚህ ቤት ከመጣሁ ቀን ጀምሮ። እና ብዙ ትምህርት ወስጃለሁ። በቀጣይ ዙር በጥሩም ሌላ ዱርዬውንም አስተምሬ ይዤ እንደምመጣ በጣም እርግጠኛ ነኝ።
አመሰግናለሁ።